ትንሹ የእንጀራ አባትና አስቴር የእንጀራ ልጆቻቸው ጋር ያለው ፍጥጫ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ቤተሰቦቼ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ይህን ቪዲዮ ስትጀምሩት like በማድረግ ጀምሩት ማለት ነው ቤተሰቦቼ። አዲስ የሆናችሁ ደግሞ subscribe እያደረጋችሁ እንድታበረታቱኝ ጠይቃለሁኝ። ትንሹ የእንጀራ አባት ግሩሜ፣ ባለቤቱ አስቴር፣ የእንጀራ ልጆቹ ፍጥጫ ላይ ናቸው። ወይዘሮ አስቴር እንግዲህ መካከለኛ በሚባል ደረጃ እድሜ ያላት ናት። አግብታ እየመጣችው ደግሞ ወይም ባሌ ነው ብላ ይዛ እየመጣችው ልጅ የልጆቿ ጓደኛ የሚሆነው በተለይ ከወንዱ ልጇ ጋር ያለው ፍጥጫ በጣም የሚያስደነግጥ ነው። ምክንያቱም ከቤት ስታመጣው ትልቅ እንግዳ ወይም በጣም የማከብረው እንግዳ ይመጣል ብላ ነው ይዘው የነገረቻቸው። ቢያንስ ለማግባት ስትፈልግ ልጆቿን መናገር ነበረባት። እኔ እንደዚህ እንደዚህ ላገባ ነው፣ ማግባት መብቷ ነው፣ ማግባት ትችላለች። ደግሞም በጣም ትልቅ አይደለችም፣ መካከለኛ እድሜ ላይ ያለች ናት፣ ማግባት ትችላለች። ግን ለልጆቿ በፍጹም አልተናገረችም። እንደ አዲስ ነው የሆነባቸው። Like እቤት ሊመጣ ሲል እሷ ሁሉንም ነገር በውጭ ጨርሳ ተዋውቀው ምናምን እቤት ሊመጣ ስል ትልቅ እንግዳ ይመጣል፣ የተከበረ እንግዳ ይመጣል። ስለዚህ ተነሱና ልብስ ቀይሮ ነው የተባሉት። ማን እንደሚመጣ ማን እንደሆነ ምናምን በፍጹም የሚያውቁት ነገር የለም። እንግዲህ ግሩም እቤት ሲመጣ ግን ለእሷ ወይም ለአስቴር ባልሆኖ ነው የመጣው። አበባ ይዟላት ነው የመጣው። አበባ ይዞ ሲመጣ እንግዲህ የወደፊት ባለቤቴ ነው ብላ ነው ያስተዋወቀቻቸው ልጆቹን። ልጆቹ ደግሞ በፍጹም ማመን ያቃታቸው። ምክንያቱም አባታቸው like አሁን እሷ እንደምታደርገው የልጆቹ ጓደኛ ወይም የልጆቹን ጓደኛ የሚሆኑትን ነው እያጫወተ ያለው እና ይመስለኛል እንግዲህ ከእሱ ጋር ፉክክር ገጥማ ወይም በሱ ተናዳ ነው አሁን ይሄን ልጅ ይዛ የመጣችው። እሱ ደግሞ ግሩም ደግሞ እሷን ወዷት ወይም እሷን አፍቅሯት ሳይሆን አንደኛ ደረጃ እሷን ሳይሆን ገንዘቧን ብሎ ነው የመጣው። ሁለተኛ ደረጃ ደግሞ ልጅቷን በጣም ነው የሚወዳት ማለት ነው። ልጅቷን የእሷን ልጅ ወይዘሮ አስቴርን ልጅ በጣም ነው የሚወዳት እና እሷ ግን የመሰላት አሁን ልጆቹ ለእሷ መቀኛ ሆነውባት ለእሷ እሷ ደስተኛ ሆና እንዴት ትኖር እንደማይፈልጉ ወይም እሷ አግብታ ባሊዛ እንድትኖር እንደማይፈልጉ ነገር ነው አድርጋ እያየች ያለችው። የልጆቿ ነገር ምንም ሊሰማት አልቻለም። በነገራችን ላይ አንዳንድ ቤተሰብ በጣም ነው የሚገርመው። አባትየውም ራስ ወዳድ እሷም ራስ ወዳድ ናቸው። እዚህ ቤተሰብ ላይ ያለው የሚታየው ነገር ማለት ነው። አባትየውም የልጆቹ ጓደኛ የሚሆኑት ሴቶች ጋር ነው እንግዲህ የልጁ ጓደኛ ከሚሆኑት ሴቶች ጋር ነው እሽኮለሌ እያለ ያለው። ልጆቹ የት እንዳሉም አይጠይቅም። እንግዲህ ወይዘሮ አስቴር ባለቤቱም በሱ ተናዳ ወይም በሱ እንግዲህ እሱን ለመበቀል የሆነ ይመስለኛል ትንሽዬ ልጅ ነው ይዛ የመጣችው። እንግዲህ ናሆም ማለት ልጇ ነው። የናሆም ጓደኛ የሚሆን ነው እንግዲህ ግሩም ባሌ ብላ ያመጣችው። ግን ከናሆሜ ጋር በፍጹም ሊስማሙ አልቻሉም። ትንቅንቅ ላይ ናቸው። እሱም በነገራችን ላይ ግሩም ግን በጣም ነው የሚገርመው። ቢያንስ እያሳሳቀ ወይም ቀስ እያለ እነሱ ጋር መግባባት ይችል ነበር። ግን እነሱን አሁን እልህ እያስገባቸው ነው ያለው ግሩም ማለት ነው። ግሩም በጣም ነው የሚያሳዝነው። የሚሰራው ስራ በጣም የሚደብር ነው። አንደኛ ደረጃ ቀጥ ብሎ ከሰው ቤት መግባቱ፣ ሁለተኛ ደረጃ ደግሞ ሴቷን ልጅ የሚስቴ ነሽ ብሎ ከመጣው ይልቅ ሚስቴ ነሽ ያላትን ልጇን ነው የሚፈልጋት። ሶስተኛ ደረጃ ከዮናስ ጋር ግብ ግብ ፈጥረዋል። እልህ እያስያዘው ነው ያለው። ዮናስ እስካሁን ድረስ እየታገሰ ነው ያለው። ምክንያቱም በሱ የተነሳ በግሩም በእንጀራ አባቱ የተነሳ እናቱ አንድም ቀን ቀና ብላ ተናግረው የማታውቀውን አንድም ቀን ቀጥ ብላ አይታው የማታውቀውን በግሩም ምክንያት ወይም በእንጀራ አባቱ ምክንያት ወይም እሷ ባሌ ብላ ባመጣቸው ምክንያት በአንድ ቀን ሁለት ጊዜ በጥፊ መታዋለች ልጇን ማለት ነው። ልጆች አቃጠሉም፣ ልጆቼ የኔን ደስታ አይፈልጉም፣ ልጆቼ እኔ እንድደሰት አይፈልጉም፣ ልጆቼ ልጆቼ እያለች እሷም እንግዲህ አዲስ ፍቅር መቼም አታድርስ ነው የሚባለው ቤተሰብ እና አዲስ ፍቅር ስለያዛት የምታደርገውን አሳጥቷታል ማለት ነው። የሚያዋጧት ልጆቿ ነበሩ። ልጆቿን እስከዛ ድረስ ቀጥ ብላ የማታየውን እናንተ ሰጥ ለንበጥ ብላችሁ ካልኖራችሁ ከዚች ቤት ትወጣላችሁ፣ እኔ ያሳያችኋለሁ ምናምን እያለቻቸው ነው። ግን በዚህ ደረጃ ግን እንደዚህ የሚያደርግ ሰው አለ? ቤተሰብ የእውነት እንግዲህ አባታችሁ እንደዚህ ትቷችሁ ሂዶ ከልጆቹ ከሚሆኑት ሴቶች ጋር እሽኮለሌ እያለ እናት ያንን ቅናት አድርጋ ወይም ያንን ለመበቀል ከቤቷ አምጥታ የልጆቿ ጓደኛ ወይም ዮናስ ማለት ልጇ ነው። የዮናስ ጓደኛ የሚሆን ባሌ ነው ብላ አምጥታ ልጆቿን ታሰቃያለች ማለት ነው። እንግዲህ ወደፊት ያው የዛሬው ክፍል አንድ ነው፣ ወደፊት የሚቀጥል ይሆናል እና ዮናስ በጣም በጣም ተናዷል። ምክንያቱም ከቤታችን ውጣለን እያለው ነው ያለው። ሴቷ ልጅም ከቤታችን ውጣለን፣ እኛም በፍጹም የእንጀራ አባት አንፈልግም። እናትሽ እናቱን ደግሞ እናቴ በውጭ የምትፈልጊውን ነገር አድርጊ፣ እኔ እስከዛ ድረስ አንቺን ቀና ብዬ አይቼሽ አላቅም። በጣም ነው የምወድሽ፣ በጣም ነው የማከብርሽ፣ ግን ቤታችን ማምጣት የለብሽም እያላት ነው። እሷ ደግሞ ወዳችሁ ሳይሆን በግዳችሁ ይህን ነገር መልመድ አለባችሁ፣ እየመረራችሁም ቢሆን ትወጣላችሁ። ባሌ ነው ከዚህ ቤት በፍጹም መውጣት የለበትም፣ ከፈለጋችሁ እናንተ ትወጣላችሁ እያለች ልጆቿን በጥፊ እያለቻቸው ለልጆቿ መጥፎ ፊት እያሳየቻቸው ነው ያለችው ማለት ነው። እንግዲህ ግሩሜ ደግሞ እሷን ፈልጎ እሷን እንዳልፈልጋት 100% ያስታውቃል ግሩም ማለት ነው። አንደኛ ደረጃ እሱም ቆንጅዬ ነው፣ ገና ወጣት ነው። ሁለተኛ ደረጃ ገንዘቧን ብሎ ነው የመጣው። ሶስተኛ ደረጃ ልጅቷን ነው የሚፈልጋት። ልጅቷ ልጅሽ በጣም ቆንጅዬ ናት፣ በአንቺ እንደወጣች ያስታውቃል፣ ልጅሽ በጣም ቆንጅዬ ነው እያላት ነው ያለው። ስለዚህ እናትየውን ፈልጎ ሳይሆን ልጅቷን ፈልጎ ነው የገባው። ከዛም ባለፈ እንግዲህ ገንዘባቸውን ፈልጎ ነው የገባው ማለት ነው። ልጅየው ግን ዮናስ ግን የእሱ ስራና የእሱ ድርጊት ስለገባው አስቀድሞ ገብቶታል። አንደኛ ለገንዘብ ብሎ እንደገባ ያስታውቅበታል። ሲያወራ ምናምንም እያስመሰለ እንደሆነ በጣም ነው የሚያስታውቅበት እና ከምንም በላይ ደግሞ እንግዲህ ክፍል አንድ ላይ መጨረሻ ላይ ከልጅቷ ክፍል ገብቶ በጣም ደንግጣ ነበረ። እንደውም ልጅቷ ለጓደኛዋ እየነገረቻት ነበረ በጣም ያኔ ቆንጅዬ እንደሆነ እና ያ እናትየው ግን እንደተሳሳተች ምናምን ለጓደኛዋ እየነገረቻት ነበረ እና ልብሷን እየለበሰች ነበር፣ ልብሷን እየቀየረች ነበረ። ከክላሷ ገብቶ አስደንግጧታል ማለት ነው። ግን ያው ወንድምየው መጨረሻ ላይ መጥቶ እንደደረሰላት እና አይዞሽ እኔ እያለሁልሽ ምንም አትሆኚ፣ የሆነ ነገር ቢያደርግሽ እኔ ዝም አልለውም፣ አይዞሽ አንገቱን ቆርጠዋለሁ ምናምን እያላት ነበረ። እናትየውም ሰራተኛዋም ተከታትለው መጥተው ገብተው አይተውታል። ግን እሱ ምን አለ? እኔ ሰላም ነሽ ወይ እንዴት ነሽ ምናምን ልጠይቃት ነው እንጂ እኔ ላስደነግጣት አልመጣሁም ምናምን ነው ያለው። እርግጠኛ ነኝ ምንም ምንም ሊል አይችልም ከዚህ በላይ፣ ምክንያቱም እስኪ አስባችሁታል የማታውቁት ሰው ወይም የእናታችሁ ባል ነው ተብሎ የመጣ ሰው ከክላሳችሁ ድንገት ገብቶ በጣም የሚያስደነግጠው እና ሰውየው ግሩም ተብዬው ልጅ እናትየውን ሳይሆን ልጅቷን ነው የሚወዳት እና እናትየው ግን አልገባትም። ለማንኛውም ውድና የተከበራችሁ ቤተሰቦች እንግዲህ የዛሬው ክፍል አንድ ነው፣ የሚቀጥለው ክፍል ሁለት ይቀጥላል። ይህን ቪዲዮ ደግሞ እናንተ like እንድታደርጉልኝ በትህትና ጠይቃለሁ። Thank you so much እስካሁን አብራችሁን ስለቆያችሁ።